ወይ ካስዬ፣ እንደምን አደርክ?
እንደምን አደርሽ ልኬ።
ከየት እየመጣ ነው?
ምን እባክሽ እድር ጥዬ መምጣቴ ነው።
ማን ሊቀበርበት?
ለካፊ። እኔ ምልሽ።
እሺ ሟቹን አገኘኸው?
ሰምተሻል አይደል? ጉድጓድሽ ተቆፍሮልሻል።
ጉድጓድ አባህ ግባና ቆይ ባልሰራልህ።
ምን እየሆንክ ነው አያቴ?
እኔ አያትሽ ምን ሆናለሁ? ልኬለሽን ልኳን አገኘሁላት እንጂ።
ውይ የእናንተ ጸብ እኮ ፈታ ነው የሚያደርገኝ።
ፈታ ነው የሚያደርግሽ አይደለም?
አዎ፣ ግን እናንተ ባትኖሩ ኖሮ እኮ ወይኔ ድብርቱ ራሱ አፍ አውጥቶ ነበር የሚውጠኝ።
አንዳች ዋጥሽ። ለመሆኑ ትምህርት ለምን ቀረሽ?
እንደ እህቴ የዘንድሮ ሰው እኮ ማሰቢያ የላላ ነው።
አታመጪ ይኸውልህ። እንዴት ላላ? ለምን ላላ? እስኪ ንገሪኝ።
እንዴ ቆይ አያቴ ያልገባኝ ነገር አለ።
ኦ ሴትዮ ማነሽ? ይሄ ቤት እንደሚያሳይ ደላላ ዙሪያ ጥምጥም አትዙሪ። የምትናገሪው ነገር በቀጥታ ተናገሪ።
ውይ የኔ ነገር ለካ short memory ናችሁ ተብለናል።
ወይ ጉድ! እሱ ደግሞ ምን ማለት ነው?
ወይ አያቴ፣ አይ ይሄ ነገር ቢቀርብ ይሻላል። ለቲክቶከሮቹ አጀንዳ ሊሆናቸው ስለሚችል ለአንተ ይቅርብን።
አንቺ ልጅ እስኪ ረጋ በይ። እዚያም እዚህም አትርገጪ። በሀሳብ ላይ ሀሳብ አትደራርቢ።
እንዴ ምን ሆነህ ነው አያቴ? ፈዘክ እኮ አያቴ። አያቴ ትምህርት ቤት ያቀረቡበት ዋነኛ ምክንያት።
እሺ ንገሪ።
ጥሩ ጥያቄ ነው። ትምህርቱን አስታኮ ለመጪው ዘመን እንዲረዳኝ ታስቦ የጀመርኩት class ምንም ሊረዳኝ አልቻለም። Fail አድርጓል።
ምንን አስመልክቶ ነው fail ያደረገው?
በድጋሚ ጥሩ ጥያቄ። በአቶ ቢረጋና በቤተሰቦቹ መቃብር ላይ የምማረው ትምህርት ምንም ሊገባኝ አልቻለም።
ውይ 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 ውይ! ኧረ ውይ ኧረ ውይ ኧረ ውይ ኧረ ውይ! አባትሽን እንደዛ ጋግርታም አድርጎ የፈጠረው ለካ ያን ሁሉ ምላስ ለአንቺ ሊጨምር አስቦ ነው። አይ የፈጣሪ ስራ።
ልጅ ናት ብለህማ ሰብአዊ መብቴን ተላልፈ እንድትናገረኝ አልፈልግም።
ተላልፌ ተናገርኩ አይደለም? እሺ ከተፈቀደልኝ አንድ ነገር ልበል።
ተፈቅዶልሃል አያቴ።
እቺ ሴትዮና አንቺ ግን ምን ነው እንደዚህ ሽሪሚሪ ያበዛችሁ? ጎፈላችሁ እሳ።
ምን? ይህንን ነገርማ እንድታብራራልኝ እፈልጋለሁ። አብሬ እመጣለሁ።
ቆንጆ ቤት ነው ያገኘነው። በጣም አሪፍ ቤት ነው።
ቀስ ቀስ በሩ እንዳገነጥለው።
ልክዬ እናቴ እንዴት ነሽልኝ?
አለሁ። ምን ፈለክ?
ያው ቤትሽ እኮ ጾሙ ከሚያድር ይሄም ልጅ ደጅ ከሚያድር ብዬ እኮ ተካራይ አመጣሁልሽ።
አይ ጥሩ አረክ። ጸባዩስ እንዴት ነው?
ኧረ አሳስብም። ከትምህርት ቤቱ በጸባይ AAA ነው ያመጣው። የደረጃውን ነገር ግን እንጃ።
እኔ የምልህ ዘልማድ ያኛው ስምህ በድሉ ነው አይደል?
ወይ በድሉ ነዋ። ግን ለምን ጠይቅሽኝ?
እንደው እድል ሆኖ ደላላ ባትሆን ኖሮ ምን ትሆናለህ ብዬ አሳስቦኝ እኮ ነው።
ኧረ ልክዬ አላቅም ለማለት ነው።
ምኑን?
እንዴ እንደ ማንኛውም ኢትዮጵያዊ በትምህርት መመረቄ ነዋ።
እኮ የትኛው ትምህርት?
በ accounting ነዋ።
በልበልበል ልጁን አታቁሞ ግባና አይ።
እሺ ልክዬ በግንብ ላዘልለው ወይስ ቁልፉ ትሰጪ?
አንተ ለካፊ ጠዋት አባቴ የለከፈኝ ይበቃኛል። ዘር በል አሁን።
የአባቴና ያንቺ ነገር እኮ መጣራት አለበት።
ዝም ብለህ ወይ ክፈቱት ወይ በሩ አልከፈቱም።
አንቺ ልጅ አረ እንደው እስኪ ስለ ጉልበትሽ አምላክ ይህን ድንጋይ መክፈት ትተሽ እስኪ ቁጭ ብለሽ ደብተርሽን እይ።
ቆይ እስቲ ደብተሬን በምን ወኔ ለው?
ደግሞ ይሄ ምን ማለት ነው? መቼም አታመጪው የለም።
አዎ ጎበዝ፣ እንደዚህ አይነት ጥያቄ ስጠይቀን ዛሬ ገና ይኸውልህ፣ አሁን አንተ ለፍተህ ጥረህ ግረህ ያሳደግካቸውን ልጆች አስተምረካል አላስተማርክም?
በሚገባ።
እና ምን ለውጥ አመጣ? መልሱ ምንም ነው።
ይሄ ጸዳና ናት ምናምን የምትባለዋ መኝታ ቤት ቁጭ ብላ ምንም አሰራም። እስቲ እሷ ራሷ ወጣ ትበል። ይሄ ማነው ዘለምዳድ ነው ምናምን ሀገሩን ሲሽከረከር ነው የሚውላት። ይህንንም አሳርፍ ነው የሚባለው። ይህንን ዱካክ ይዤ ነው አሁን ደብተር የምገልጠው።
ወይ ጉድ! ይሄንማ እህ ብዬ ልስማሽ እንጂ። እሺ እስቲ።
አዎ ይህንን እህ ብለህ መስማት አለብን። እና ጸደኔ አክስቴ ዝም ማለት ገብቶኝ መከርኳት መከርኳት መከርኳት።
እሺ ምን ብለሽ መከርሻት?
ተይ እስቲ አንዳንዴ እንኳን ወጣ ብለሽ ከሰው ጋር ተግባቢ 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 አልኳት።
አይ ደግ ነው፣ ጥሩ መክረሻታል። እና መልሷ ምን ሆነ?
እሷማ ምን ትላለች? ካካካካ እያለች ትስቃለች። ምንም አትልም።
በጣም ጥሩ። እኔ የምለው ቆይ እስኪ አንድ ጥያቄ ልጠይቅሽ። ለመሆኑ እድሜ ስንት ነው? መቼም ልክ የለሽና አንቺ የእድሜ ልዩነታችሁ የትየለሌ ቢሆንም ማንኛችሁ ታላቅ እንደሆናችሁ ግን እግዚአብሔር ነው የሚያውቀው። እሱ ነገር ነው ያልገባኝ።
ሁላችሁም ግን ቁም ነገር ምንም አታውቁም። ግማሹ ጥሬ ናችሁ፣ ግማሹ ደግሞ ብስል ናችሁ።
ምን አይነት እሳተ መለኮት የሆነ ትውልድ ነው የተወለደብን? እባካችሁ እኛ አሽከር ጎራት ነን። ይብላኝ ለቀሪዎቹ። ታዲያ
በጣም አሪፍ። ተወዳጅ ምን ሆነሽ ብቻሽ የምታወሪው?
ከወይዘሪት ጸደንያ ጋርና ከአያቴ ጋር ብቻዬን እየኖርኩኝ መለፍለፌ ሳያንስ ጨርቄን አብጄ ራሱ ማለዴ እኔ ሆኜ ነው።
የአንቺ ጉድ እኮ አያልቅም። ደግሞ ምን አደረጉሽ?
አረ በእናትህ የእነሱ ጉድ አያልቅም። እኔ የምለው ጓደኛህን አታስተዋውቀኝ?
ጓደኛ እንኳን አይደለም ተካራይ ነው። እባክሽ ተዋወቂ ውስጥ።
እሺ ምን አታወራም እንዴ? ተወዳጅ ይባላል።
ሳምሶን ወይ ሳም ይባላል።
አዎ ስምክ በጣም ያምራል። እኔ የምለው አሪፍ ቤት ሆነልህ?
አመሰግናለሁ። አሪፍ ቤት ነው፣ ቆንጆ ቤት ነው።
እሺ እኔ የምለው ሱስ ምናምን አለበት?
በይ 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 ሰከን በይ። ባይሆን እቤት ገብተሽ ቤቱ ነፈስ ነፈስ አድርጊው። እሱ እቃውን ጭኖ ይዘው ይመጣል። ግቢ እሺ። መጣ። እቃውን ጭኖ።
አንቺ አተኝም እንዴ?
እንዴ እንቅልፍ አልመጣም። አሁን እተኛለሁ ብል ራሱ እንቅልፍ ይመጣል። አያቴ እድለ ቢስ
የምትይው አታጪ። የአያትሽ እድል ደግሞ ምን ሆነ?
የአያቴ እድሉ የማይጠመመው ዘልማድን እድሉ ብሎ ስም ያወጣለት ዕለት ነው። አያቴ ልጅ አልወጣለትም።
ይሄ ደግሞ ምን ማለት ነው?
ለፍቶ ወልዶ አሳድጎ በመጦሪያ ዘመን እናንተን እየጦረ ይገኛል። ወይ አያቴ ሲያሳዝን ምስኪን።
እኔ ግን የት ነው የምትዩ? ከየት ከየት ነው ወሬውን እየለቀምሽ የምታመጪው?
ይልቅንስ እሱን ተውና ከዘለማት ጋር የመጣው ሴቷ አያቴ ጋር የተከራየው ልጅ ብታዩ ሲያምር።
እና እኔ ምን አገባኝ?
እሱማ ምንም አያገባሽም። ግን እዚህ መኝታ ቤት፣ ሳሎን፣ እዚህ ጓዳ ከምትሆኚ ጓደኛ ብትይዢ ጥሩ ነው።
አንቺ ልጅ ቀስ ብለሽ ደጊ። እኔ ጓደኛ የለኝም አልኩሽ።
በይ በይ ደህና ደሪ። ጓደኛ ያለው ሰው የተዘጋ ክፍል ውስጥ እንደማይል ስለማላቅ ነው። ይቅርታ እሺ።
ሆ ምን አይነት ጉድ ናት! ብተኝ ነው የሚሻልሽ።
ማን ነው? እንዴት ነህ?
ጨምርልክ?
አይ ችግር የለውም።
ምን ችግር አለ? ጨምርልክ።
ችግር የለውም። ኧረ ራሴ
ልክዬ ልኬ ትጨምርልህ እንጂ።
ጋሼ ሰላም ነው?
እንዴት ነህ? ማንም የለም እንዴ ውስጥ?
እኔ እንጃ ማንንም አላየሁም፣ ግን ውስጥ ያሉ መሰለኝ።
ነው? በይ አንቺ ጨምሪለት።
እና እንዴት ነህ?
አለሁ።
ቤቱን ለመድከው?
አዎ አሪፍ ቤት ነው።
ስራ ግን አለ?
ዘንድሮ ነው በሶሺዮሎጂ የምመረቀው።
ግን እዚህ ሀገር ነው የምትኖረው?
አይ የዚህ ሀገር ሰው እንኳን አይደለሁም፣ ካምፓስ ተማሪ ነኝ።
አሀ፣ ግን እዚህ ሰፈር ለምን ተከራየ? ማለቴ ዩኒቨርሲቲ አካባቢ እዛ ምንም ቤት ምናምን የለም?
እንደሱ ሳይሆን research መስራት የፈለግኩት እዚህ አካባቢ ያለ ማህበረሰብ አይነት ላይ ነው።
ግን ስራህን ሳላደንቅ አላልፍም።
እንዴት?
እንዴት ማለት ጥሩ። ወይዘሮ ልኬለሽና አቶ ካሳ ላይ ጥናት በማድረግ አይደለም የኢትዮጵያን የምስራቅ አፍሪካን ችግር ቁልፍ ማግኘት አይቀርም። ዘልማድና ጸደንያን ጨምሮ ማለት ነው።
እንደዛ ያዙ ልቀቁኝ ስትል እግሬን ተከትለ እንደምትመጣ ታውቆኝ ነበር።
አይ አሁን እንደው እኔ የተናገርኩትን ከቁም ነገር ቆጥረሽ ተቀየምሽ ማለት ነው።
ይልቅስ እሱን ተውና ቆይ ምግብ ላቅርብ።
አረ ውይ ውይ፣ አላሰኘኝም፣ አልበላም።
በሞት ያፈርሱ።
አረ ጠላት ሽሙት ስላላሰኘኝ ነው።
እና ታዲያ ምን ላድርግልህ?
እንደው ካላስቸገርኩሽ የዛ ሴትዮ ጉዳይ ዕዳው ዞሮ ዞሮ ለእኔው ነው። እንደው ብር ብታበድሪኝ ብዬ ነበር እባክሽ።
አይ ካስዬ፣ ማበደሩንስ አበድርሃለሁ፣ ግን እስከ መቼ ነው እንዲህ የምትሆነው? እሷስ ቢሆን ጥጋብ ነው እንጂ ይሄ ሁሉ ዓመት ቤቷን አስቶ የሚያስኮበልላት ምን አመጣ?
ምን ላድርግ ብለሽ ነው? መቼ ስዳዬ ነች የልጆቼ እናት። ላያስችል አይሰጥም አሉ።
እሱስ ልክ ነህ። ማናት ይቺ ልጅ?
ማ ተወዳጅ ነው?
ተወዳጅ ተወዳጅ። አቤት አትይም እንዴ?
አቤት አልሰማችሁኝም እንጂ እኮ አቤት እያልኩ ነበር።
በይ እንጂ ትናንት ያስቀመጥሽውን ቦርሳ ይዘሽ ነይ። እንደው ይቺ ልጅ እኮ እንዳንለያይ አድርጋ አጋምዳናለች። ባለቤትህ እኮ ኃይለኛ ባትሆንና እዚሁ አንድ ክፍል ቤት ሰተናት ብትቀመጥ ጥሩ ነበር።
አይ ልክዬ፣ አንቺ በምን ዕዳሽ? እኔ አልቻልኳትም እንኳን አንቺ።
እስኪ ይሁን።
ዛሬ ደግሞ ፍቅራችሁ ጸንቷል።
ቆይ ቆይ እንዳትሄጂ ትመልሻለሽ።
አንቺ አያቴ ልትደፊው ነው እንዴ?
ዝም በይ አታቀሳስሪ።
እንዴ ወዴት ወዴት? የምን ማጋጨት ነው የምታወሪው? እኔን የገጨሽ አነሰሽ?
ኧረ አባ ሳላውቅ ነው።
እሱም ሳታውቂ ነው። ግን ምን ሆነሽ ነው?
አያቴ ደግሞ አራዳ አልነበርክ እንዴ? አጋጣሚ እኮ አቃጣሪ ስትሆንባት ጊዜ ነው እንደዚህ የተቀያየረችው።
ቀስ ብለሽ ደግ እሺ።
ወዴት ወዴት ትደግ ከዚህ በላይ አድጋ ጨርሳ።
አዎ ተወዲ ሰላም አረፈዳችሁ።
እንደምን ዋልክ የኔ ልጅ?
እንዴት ናችሁ?
ደህና።
ተዋወቁት፣ አዲሱ ተከራያችን ነው። እሷ የምወዳት አክስቴና እሱ ደግሞ አያቴ ነው። ተዋወቁ።
እሺ ሳምሶን።
ካሳ።
እሱ የምወደው አያቴ ካሳ ይባላል። በሰፈራችን ቀልደኛና ቁም ነገረኛ ነው። እሷ ደግሞ አክስቴ ጸደንያ ትባላለች። እሱ ደግሞ አዲሱ ተከራያችን ሳምሶን ይባላል። ማቆላመጥ ደግሞ ከፈለጋችሁ ሳሚ ማለት ትችላላችሁ።
ስላወቅኳችሁ ደስ ብሎኛል። እንግዲህ ሌላ ጊዜ በሰፊው እንገናኛለን። አሁን ቸኩያለሁ።
ሂድ ሂድ። አሁንማ ጎረቤት ሆነን እኮ እንገናኛለን ሌላ ጊዜ። ሂድ የኔ ልጅ ሂድ።
እሺ እሺ። ሰላም።
አይ አንቺ ልጅ እንደው በይኔ እንሂድ። እንደው ትገርሚያለሽ። አይ
እኔ የምልሽ ምን ነው ሳምሶንን ስትጨብጪው እጅሽን አላበሽ? እባክሽ።
ሂጂ። አንቺ ጥላቢስ ውሻ ይመስል እግሬ ስር ምን ያስጠመጥምሻል? ብቻ የተንኮልሽ እንዲህ አድጎብሽ በኋላ አናቴ ላይ ደሜ ወጥቶ በስመ አብ ወወልድ ወመንፈስ ቅዱስ።
የኔ ልጅ ምንድነው ዝናብ ያባራባት ውሻ መስልሃል? ምን ገጥሞ ነው?
አንቺ ጦጣ።
ምን የሚታይ ነገር አለውና ነው እያየሽ የምትፍነከነኪው?
አያቴ የማይበላውን እንቁም እኮ ጥሎ እየመጣ ነው።
አንቺ ልጅ አሮጊት ከግድግዳ ጋር ነው ማጋጨሽሽ።
እንዴት አይነት ነገር ነው ዛሬ? የቤቱ መንፈስ ማጋጨት ብቻ ነው እንዴ? ምንድን ነው በማጋጨት ተለከፋችሁት? አሁን ጭቅጭቅን አቁምና ነው እንሂድ። የምን መጋጨት ብቻ ነው ሁሉም ያወሩት?
እሺ ልክዬ፣ አረሳም።
ለፊ።
አንተ ለፍ።
አልቀድምም ካልሽ አብረን ጎን ለጎን ሆነን እንሂዳ። እና ወዴት እየሄድሽ ነው?
እንዲሁ ስለደበረኝ ዞር ዞር ልበል ብዬ ነው።
ታዲያ ለምን ከጓደኞችሽ ጋር ፈታት? ምነው ጓደኛ የለሽም እንዴ?
አሉኝ፣ ግን በጓደኛ ላይ ተስፋ ቆርጫለሁ።
ግን ምን?
ጓደኛ መጥፊያ ነው። ሁሉም ሰው ጓደኛ መስሎ ይቀርብህና መጥፊያን ይመስልሃል።
በጓደኛ ልብሽ ተሰብሯል ማለት ነው።
ማስታወስ አልፈልግም።
በጣም ይቅርታ። የዚህን ያህል ያሳዝንሻል ብዬ አላሰብኩም ነበር።
አይ ችግር የለውም፣ አላዘንኩም፣ አታስብ።
ማዘር ምን አምጪልኝ ብለውሽ ነው?
ልክዬ ነው ኢንሱሊን ጨርሳ እንድገዛላት።
ኦ፣ ስኳር አለባቸው ማለት ነው?
አዎ።
አንተ ልጅ ሆንከውን ለምን አትናገርም?
አባዬ ምንም ነገር አለ? ምንም እኮ የሚነገር ታሪክ የለም።
ይቺ ደግሞ ላይ ላይ ቁጭ ብላ ምንድን ነው እንደ ቄብ ዶሮ የምታስካካው?
እኔ ልንገርህ አያቴ።
አንቺ ነቀዝ አርፈሽ ቁጭ በይ።
አንተ ልጅ ይኸውልህ እኔ የምጨምርልህና እግርን እየጎተት ትሄዳለህ። ምን ይላል? እንዴት አይነት ጉዳይ ነው? ቁጭ በል።
በቃ በአጭሩ ልጅክ ፍቅር ይዞታል።
ይሄ ልቡን ኬት አምጥቶት? አንተ እውነት ነው?
አዎ አባዬ።
አያቴ ግን ማን እንደሆነች ታውቃለህ? እዛ ጠጅ ቤቱ ጋር ያለችው እቺ ወፍራሟ ወንድሏ።
እቺ ማነች? ወንዱንም ሴቱንም አላሳልፍ ያለች ማነው? ከቤ ነው አቤ የሚሏት እቺ እሷ ነች። እናንተ
አዎ አባዬ።
ደግሞ አፍህን ሞልተህ አዎ ትላለህ።
አባዬ።
እንደው ምን ማፈሪያ ነህ እንደው። አሁን አንተ ከኔ ተወልደሃል።
እንደ አባዬ ልጅህ እኮ ነኝ።
Hello፣ ማን ልበል? ኧረ ማሚ አዲስ ቁጥር ስለሆነብኝ ነው። አይ እሱማ የምጠብቀውም ስልክ ስለነበር ነው። አይ ማሚ፣ ኧረ ማንም አይደለችም። አዎ ለምጄዋለሁ። አከራዮቼም በጣም ጥሩዎች ናቸው። እሺ ማሚ፣ ለእኔ አታስቢ፣ ለራሴ አላንስም። አሚን። አንቺም ሰላም ደሪ። የገባት።
ስታኮርፊ እንዴት ነው የምታስፈሪ? ዛሬ ደግሞ ልታብሽቀኝ አትሞክሪም እንዴ? እ? አንቺ ዛሬ ደግሞ ምን ሆነሻል?
እስቲ ተይኝ።
መቼስ በዚህ ሰዓት እኔን በማሰብ እንቅልፍ እምቢ እንዳለሽ አልጠራጠርም።
ከዚህ ዞር ብለሽ ቀስ ብለሽ ያትሷል።
አይ የሴትን ትኩረት ለመውሰድ የማትፈጥ
አንቺ እኔ ሳላቅ እዚህ ክፍል ካሜራ አስገጥመሻል እንዴ?
እንዴ ምንድን ነው አንቺ አልደከመሽም እንዴ? ሀይ ደግሞ የምን ካሜራ ነው የምታወሪው? ምንም የለም እኮ። ወይ እኔ ቲክቶከሮቹ ዩቱበሮቹ ምናምን መስዬሽ ከሆነ አይደለሁም። እሺ።
ሆ ዛሬ ደግሞ ተነስቶብሻል። እናቴ ተነካክተሽ ከምታነካክኝ ብተኝ ይሻልሻል።
ሰው የማያገኘው ዳራዳዳ አያፈቅርም ነበር ባባባባ። ብልጣ ብልጥ ፍቅር ደግሞ ከአንድም ሁለት ሶስት።
ከየት እየመጣ ነው?
ስታዩኝ ከየት የመጣው ይመስላችኋል? አይታችሁ መፍረድ አትችሉ።
ትለፋደዳለህ እንዴ? የጠየቅንህን መልስ። ዘና እንበልበት። በስራ ሰዓት ነው እንዴ ዘና የምንልበት?
ኦ በስራ ሰዓታችሁ መጣሁባችሁ። እኔ እኮ ቀኑን በጣም ነው የምፈራው። የምር በጣም ነው የምፈራው። ነው የእሳት ልውጥ ነው ደግሞ ያደረኩት። ደግሞ የደንቡን በጠራራ ፀሐይ ድርሽ ተወጥቻለሁ።
በልጥፋ ከዚህ ሰፈር።
እንዴ ካላችሁማ እኔ ምን አደርጋለሁ? እኔ የምለው እራት በልታችኋል? እራት በልታችኋል? ካልበላችሁ እኮ በእኔና በላይፌ መካከል 100 ብር አለ። ከምታርብኝ ልስጣችሁ።
እንካ፣ ጠዋት ስትነሳ ዱለት ብላበት።
ለነገሩ ምን ያርጉት፣ ማጅራት እንመታለን ብለው ማጅራት ቢያጡ 100 ብር ሰጥተው ዱለት ብላ አሉኝ። ወይኔ ግርም ያለ ቂጣ ሳይገለበጥ ወጣ አለች ልክዬ። እንዲህ ነው እንጂ ማጅራት invest ማድረግ።
Text ገባልሽ? ክፈችው። ከመክፈቱ በፊት text ገባ።
አንቺ በዚህ ሌሊት ወዴት ነው የምትሄጂው እንዴ?
ወይኔ በድሉ፣ ወይኔ በድሉ።
አያቴ በእናትህ አያቴ፣ በማርያም አያቴ፣ ተው በእግዚአብሔር ተው።
ልቀቂ! እኔ ካሳ በተከበርኩበት ሰፈርማ በዚህ ጆንያ አልዋረድም።
ለዛ ብር ብቻ አስገባ። በእናትሽ ተይ በይው እንጂ።
አባዬ።
አባዬ።
የሚሰማ ሰው ምን ይለናል?
ለዚህ ወፍ ዘራሽ ብላችሁ ነው እንደዚህ የምትሆኑት?
አይደለም አባዬ፣ ለዛሬ ብቻ ይግባ፣ ምን ችግር አለ?
አባዬ እባክህ እኔ እቆጣዋለሁ፣ አንተ ግባ።
እንደው አምላኬ እንደው ምን በደልኩ? እንደው ያን የመሰለ ልጅ ወስደህብኝ እንደው ይሄን የእንግዲህ ልጅ እንደው ያስቀረህልኝ።
ተውኝ።
ምንድን ነው የጠጣኸው?
ጸደንያ ካሳ እህቴ አኩሪ አተር ላይ ጠጠጥ አኩሪ።
ሂድና ምን አይነት ነው? አፍ እንዳለ ሰው ታወራለህ እንዴ? ሰካራም ተነስ።
ተይኝ ብዬሽ።
አትማለስ ና ተነስ። ሙዛዛ ተነስ ና ና ተነስ።
ኧረ ተውኝ ተውኝ።
እስቲ አውጣው ወደ ላይ በል። ሰካራም እንደዚህ ምን ጠጥተህ ነው? እስቲ ምን አይነት ነው? እስቲ
በቃ እዚህ ቤት ታላቅና ታናሽ መለየት አቃታችሁ አይደለ? እ? ማን ነው ቆይ ተጠያቂ ሊሆን የሚችለው? አልገባኝም።
ሲጀመር ማሰብ በእድሜው ልክ ማሰብ ቢችል ኖሮ አንተ ለቤተሰብህ ማፈሪያ ሰው መከበር ነበር መኖር ያለበት።
ቆይ ምንድን ነው የምትለው?
ደግሞ ምን ያቅለሰልሳል? ምን አጥፍተህ ነው?
አያቴ ወደ ማታ እኮ ስክር ብሎ ነው የመጣው።
ምን? እውነቷን ነው የምታወራው? መልስልኝ እንጂ ምን ያሳክክሃል?
እቺ ልጅ በጠዋት የት ሂዳ ነው? ምን ነው? ምንድን ነው የሚያስቅሽ?
ያደረገችው ነገር ገርሞኝ።
ምን አድርጋ ነው?
እቺ ልጅ እንደ እድሜው አይደለችም። በጣም ከባድ ናት። ውሃ ደፍታበት ካነቃችሁ በኋላ ስትቆጣው ነበር። እዚህ ቤት ታላቅና ታናሽ መለየት አለበት ሲላት ምን ብትለው ጥሩ ነው? ማሰብ የሚቻለው በእድሜ ልክ ቢሆን ኖሮ ለዚህ ቤት ማፈሪያ ሳይሆን መኩሪያ በሆንክ ነበር አትለው?
እውነቷን ነው።
ደግሞ ስትቆጣ እንዴት እንደምታስፈራ።
እና አሁን የት ሂዳ ነው?
ልክዬ ጋ ይዛው ሄዳ ነው።
በጣም ይገርማል። ትልቁ በአስተሳሰቡ እንጭጭ፣ ትንሿ ደግሞ ቁም ነገረኛ። የእግዚአብሔር ስራ አንዳንዴስ ይገርማል።
ቆይ እንደውም ሄጄ ልያቸው። ስፖርተኛም ነኝ እያልክ ነው?
ኧረ አላልኩም። ትንሽ ሲጫጫነኝ ጊዜ ለቀቅ ካረገኝ ብዬ ነው።
ብትልስ የስፖርተኛ ሰውነት እንደሆነ እኮ ያስታውቃል።
በስፖርት የዳበረ ሰውነት ብታይ እንዲህ አትይም ነበር።
በነገራችን ላይ ስፖርት መስራት እኔም በጣም ነው የምወደው፣ ግን ብቻዬን ስለሆንኩኝ ለመስራት አስብና ሰንፋለሁ።
ኧረ እባክሽ ታዲያ ጧት ጧት ለምን አብረን አንሰራም?
ደስ ይለኛል።
እኔ የምልሽ እንቅልፋም ነገር ነሽ ልበል?
እንዴ እንዴት እንደሱ ልትል ቻልክ?
ማታ text ልኬልሽ አልመለስሽልኝም። መልሱ ከጠፋሽ ቢያንስ ደህና ደር ይባላል እኮ።
ቀን እኮ ድክም ብሎኝ ስለነበረ ነው። በምን ሰዓት ራሱ እንቅልፍ እንደወሰደኝ አላወቅኩም። በቃ ልክዬን ገብቼ ላይ።
እሺ ያ ነገ ፕሮግራማችን እንደተጠበቀ ነው አይደል?
እናያለን።
እሺ።
ደህና አደርሽ ልክዬ?
ደህና አደርሽ የኔ ልጅ።
ዛሬ ተሻለሽ?
በጎ ነኝ፣ ምንም አልልም። አትቁሚ ልጄ፣ ቁጭ በይ።
እንዴ ልክዬ፣ አሞሽ ነበር እንዴ?
አይ ዛሬ በጎ ነኝ ልጄ። ሁሉንም ነገር ከወንድምሽ ጋር አውርተን ስንጨርስ ነው የመጣሽው። እሱም ልክ እንዳልሆነ ገብቶታል አደል እንዴ የኔ ልጅ?
ልክ ብለሻል ልክዬ፣ አልተሳሳትሽም።
እናንተም ብትሆኑ ልክ እንደ ታላቅነቱ ክብር ልትሰጡት ይገባል።
አዎ እሱም እኮ ወንድማችን ነው። እንደውም እኛ ስንቃለል ነው እንጂ እንዋደዳለን እኮ አንጠላም።
አዎ ጠልታችሁት እንዳልሆነማ ልቦናው ያውቀዋል። ግን ቀልድም ሲበዛ ጥሩ አይደለም፣ ያገማምታል የኔ ልጅ።
እሺ።
ልጄ አንተም ብትሆን በትንሽ በትልቁ ሆድ አይባስ። አባትህም ቢሆን እኮ አይደለም ለአንተ ለማንም ክፉ አይደለም። አታየውም እንዴ እኔን ራሱ ከመሬት ተነስቶ አናትሽ ላይ ካልወጣው ሲል።
አያቴም እኮ እሱን ይወደዋል። ስለ እሱ ሳይጸልይ ውሎ አድሮም አያውቅም።
ከእንግዲህ የምሰማኝ ከሆነ ስማኝ እስኪ፣ ሰውን ለራስህ እወቅበት። አባታችሁን በጭንቀት ብዛት እየተጎዳ ነው። ልትንከባከቡት ይገባል። አንዴ ከእጃችሁ ከመለጠ ግን በኋላ አታገኙትም። በቃ ጨርሻለሁ። የኔ ልጅ አንቺም ተምረሽ ተመርቀሽ ያላንዳች ስራ መቀመጥሽ አባትሽን ሳያስጨንቀው የቀረ መስሎሽ እንዳይሰማሽ። የእናታችሁን በዛ ወጥቶ መቅረት ያስጨንቀዋል። አባታችሁ በጭንቀት ብዛት እየተጎዳ ነው። ነግሬያችኋለሁ። በኋላ አንዴ ከእጃችሁ ካመለጠ አታገኙትም።
በጣም አመሰግናለሁ ልክዬ፣ ያልሽኝን ሁሉ አደርጋለሁ።
ምስጋናውን ተውና የተግባር ሰው በእድሜ ኩዮች እነሱን እንኳን አታይም። ቢያንስ እንደነሱ ባትሆን እንኳን ከእነሱ ጋር ለመመሳሰል ሞክር።
እሺ ልክዬ፣ እንዳልሽኝ አደርጋለሁ። አሁን ግን ትንሽ ስለደከመኝ እቤት ገብቼ እረፍት ላድርግ።
እዴ አንተ አለህ እንዴ?
ሰላም ነው? አለሁልህ።
አንተ በዛው እንደዚህ ትጠፋለህ። ቤቱን ለመድከው ወይ ምናምን አይባልም።
ወይ ጉድ! አየሩ መች ጊዜ ይሰጣል ብለህ ነው?
አይ አየሩ ነፍቶልህ ከሆነ ጥሩ፣ ስራክን ስራ።
ወይ ጉድ! እኛ ነን እንጂ አፋችንን ከፍተን አሰሪና ሰራተኛን ገዢና ሻጭን ስንጠብቅ ሆዳችን ይነፋል። ቀልድብኝ አንተ ምን አለብህ?
እና እንደዛ ከሆነ ታዲያ ሌላ field ቀይሮ መሞከር አይሻልም?
እንዴ አንተ አስታወስከኝ። በጣም ገንዘብ የሚወዱ አከራይ አሉ። እሳቸው ጋር ልሂድ እባክህ።
ምን ልታረግ ነው የምትሄደው?
ባይገርም ከ6 ወር በፊት ነበር የእሳቸውን ቤት ያከራየሁላቸው።
ታዲያ አሁን ምን ልታረግ ነው የምትሄደው?
ይኸውልህ የቤት ኪራይ እንዲጨምሩ እነግራቸዋለሁ። እሳቸውም ይጨምሩበታል። ተከራዩም ሌላ ቤት ፈልግልኝ ትለኛለች። ሌላ ቤት አስገባታለሁ። የተለቀቀው ቤት ላይ ደግሞ ሌላ ሰው ይገባበታል። ስራ ፈጠራ ማለት ያ አይደል እንዴ?
አሃ ለካ እንዲህ እያደረጋችሁ ነው እኛ ላይ ቤት ኪራይ የምታስወድዱብን።
አባቴ ምንም ማድረግ አይቻልም። የስራው ባህሪ ነው። በል ታጠብ፣ ልሂድ እባክህ።
ኧረ እናንተ ልጆች ይሄን ቀልዳችሁን አቁሙ።
አያቴ ይህንን ቀልዳችሁን ተው ስትይ የሆነ ነገር አስታወሽ። እኔ የምለው ትላንት ማታ የሆነ ካሜራ ገጥመሻል ምናምን እያልሽኝ የነበረው ምንድን ነው?
ኧረ አንቺ ዝም በይ በእናትሽ።
ለምንድን ነው የምለው እንዴ? እናገራለሁ። እንደውም ንገሪኝ፣ ምንድን ነው የደበቅሽኝ ነገር አለ እንዴ?
ኧረ እባክሽ የኔ ልጅ የልጅነት ሳቄን አመጣሽው። እባክሽ ተያት፣ አታሳፍሪያት።
ምን ምደብቀው ነገር ሊኖረኝ ይችላል?
እኮ ምንም የሚደብቀኝ ነገር ከሌለ ንገሪኛ። ነይ እኝ እኝ ነይ እኝ።
በእናትሽ አትጃጃይ፣ ዞር በይ እስቲ ከላይ ላይ።
አየሽ የሆነ ነገር እንዳለ ፊትሽ ላይ የሆነ ነገር አለ ተብሎ
ኧረ የኔ ልጅ እባክሽ ተያት፣ አሳፈርሻት እኮ።
ምን የሚያሳፍር ነገር አለና ነው? እቺ ነች እንጂ የልጅ አሮጊት አኳኋኗና ሁኔታዋ ገርሞኝ።
እኔ ምን ግርም እንደሚለኝ ታውቃላችሁ?
ምንድን ነው ግርም የሚልሽ የኔ ልጅ?
አያቴ ምሳሌ ለመፈለግ ብዙ ሩቅ መሄድ አይጠበቅብኝም። እሷና እሷን መሰል ነገሮች በቂ ናቸው። እውቀትና ማስተዋል የሚገኘው በእድሜ ብዛት ይመስላቸዋል፣ ግን አይደለም፣ ተሳስተዋል።
በይ በይ፣ አንቺን ከሰሙሽ ገና ብዙ ታወሪያለሽ። ልክዬ በቃ እኔ ልሂድ። ሰላም ዋይ።
ለነገሩ ተማሪ የምትሉት ማውራትን እንጂ ማዳመጥን አታውቁም። ሂጂ ሂጂ። ምን አይነት አያቴ፣ ምናልባት ሚጥሚጣና በርበሬ ይሁን እንዴ ቁጡና ኃይለኛ ያደረገን?
በይ በይ አንቺ ልጅ እህ ብለው ከሰሙሽ ገና አጉር ታመጫለሽ።
እንዴ አያቴ፣ መማር በቲቪ እንደምናያቸውና እኛ ቤት ውስጥ እንዳላቸው ከሆነ ምን ጥቅም አለው?
ኦሆ ዛሬ ደግሞ ጫን ያለው ነው ባክሽ።
ምን ነው ጫና ያለው?
ይኸውልሽ የኔ ልጅ፣ የልጄን ልጅ እንጂ የልጄን እኩያ ማሳደግ አልፈልግም።
ለነገሩ ትልልቅ ሰዎች ስትባሉ የምትጠየቁትን ጥያቄ በአግባቡ ከመመለስ ይልቅ ምን የምታውቁት ነገር አለ? ልጅ ነሽ ምናምን ከማለት ቀስ ብለሽ እደጊ ምናምን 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 ምናምን።
ጉድ እኮ ነው። የዛሬውስ ለየት ያለ ነው።
እናንተ ብሉ፣ እኔ ቀደም የበላሁት ከወዲያ አልጠፋ።
ዛሬ ደግሞ ምን ተገኝቶ ነው እንዲህ የምትስቀው?
ኧረ ምን አገኛለሁ? ይህች ልጅ ናት እንጂ የምታስቀኝ።
የምትለው አታጣ። ደግሞ ምን ብላህ ነው?
ኧረ ምን የምትለው ታጣለች። እኔ እኮ የሚገርመኝ ቃላቱን ከየት ከየት አምጥታ እንደምትናገረው ነው ግርም የሚለኝ።
አንቺ አባቴ ምን ብለሽ ነው እንደዚህ የሚስቀው?
እኔ ምንም አላልኩትም። በመጀመሪያ መንገድ ላይ walk እያደረግን በቃ ተዘጋግቶ ሲያይ ጊዜ ምንድን ነው ትራፊኮቹ ወዴት ሄደው ነው ብሎ ጠየቀ ራሱ።
አንቺ ምን አልሽው?
እኔማ ምንም አላልኩትም። በቃ ስንት ሰዓት ነው ብዬ ስጠይቀው 11 ሰዓት አለኝ። በቃ ትራፊኮቹ ስራ ጨርሰው እየወጡ ነው አልኩት። ከዛ እስካሁን ድረስ እያሳቀ ነው።
ልትል የፈለገችው ግን ገብቶሻል?
እንደ አያቴ እንደ ሀገራችን አክቲቪስቶች አንተም አማርኛ በአማርኛ ልተረጉመው ነው?
አንቺማ በዚሁ ከቀጠልሽ አንድ ቀን ታስወርሪናለሽ።
እኔ የምለው ለዚህ ልጅ ራት አቀረባችሁለት እንዴ?
ኧረ አላቀረብኩም። ገብቷል እንዴ?
ከነጋ መች ወጣና?
በቃ አንቺ ይህንን እንብላና አዘጋጅለት፣ እኔ ወስድለታለሁ።
እሺ። አባ ግን ትንሽ ሞክር።
እህሉን በልተሽ አታነሽም? ስልኩ በኋላ አይደርስም።
እሺ አባ።
የእኔ ልጅ እስኪ ካቦርቴን አምጪልኝ፣ አንድ ቦታ ደርሼ ልምጣ።
ምን ነው አባ በዚህ ማታ?
ይህንን ልጅ ሊየው፣ በዛውም ልኬን አወራታለሁ።
እሺ።
አመጣሽ የኔ ልጅ?
ግን አልመሸም አባ?
አይ ግድ የለም፣ አሁን ልንገራት።
ጠዋት አይደርስም?
ማደር የለበትም፣ ማናገር አለብኝ።
ካልክ እሺ፣ አብሬህ ልሂድ።
አይ አንቺ እዚሁ ሁኚ፣ እኔ ደርሼ እመጣለሁ።
እሺ፣ ደግሞ እያየሽ።
ግድ የለም፣ እኔ ደርሼ እመጣለሁ። አንቺ እዚሁ ሁኚ።
እሺ።
አታስቢ፣ ምንም አልሆንም።
እሺ አባ።
Hello mom፣ ሰላም ነው? አዎ ለምጄዋለሁ። ያገኟቸውም ሰዎች በጣም ጥሩ ናቸው። ጥሩ ቤተሰብ ናቸው። ወይ mom፣ ተነጋግረን የፈታነውን ነገር ድጋሚ ወደኋላ ተመልሰን እንከራከር። እኔ ምንም አልሆንም፣ ለእኔ አታስቢ። ደግሞ ይኸውልሽ ለሀገር የሚከፈል ማንኛውንም Mom፣ ለሀገር የሚከፈል ዋጋ ለትርፍ አይደለም። ደግሞ እኔ መጨረስ ቢያቅተኝ ሌሎች ከኔ ሀሳብ ላይ ተነስተው ለሀገር የሚጠቅም ነገር መስራት ይችላሉ። በቅድሚያ ግን research ኤን ልጨርስ። እሺ mom፣ ቻው፣ ሰላም። መጣሁ። እንዴ የጸደና አባት እንዴት ነው?
እንደምን አመሸህ? ደህና ነህ?
እግዚአብሔር ይመስገን።
ልክ የተኝታ ይሆን እንዴ?
አይ የተኙ አይመስለኝም፣ መብራቱ አልጠፋም።
አንተስ ታዲያ ሰፈሩን ለመድከው?
ጥሩ ነው ጋሼ፣ ጥሩ ሰፈር ነው።
የበለጠ ደግሞ ማህበራዊ ኑሮ ላይ ስትሳተፍ የበለጠ ትወደዋለህ።
ትክክል፣ እውነት ነው ጋሼ።
በል ብርድ ላይ አላቆምህ፣ እሷን ፈልጌ መጥቼ ነው።
እሺ ግቡ።
አንቺ ቆሌ ቢስ፣ እንዴት ነው ቆሌን የገፈፍሽኝ? ልቤን ቀጥ ልታደርጊያት ነው እንዴ?
እንዴ ልብሽማ ቀጥ ካለ ዛሬ 2 ቀንሽ።
ማለት አልገባኝም።
እኔም ኧረ አልገባኝም። አይደለም እቺን አልገባኝም ለማለት የድሮ አራዶች ለምን እዚህ ጋር ጥርሳቸው እንደሚወልቅ ራሱ እናውቃለን።
እሺ የፊት ለፊት ጥርስ የሌላቸው ለምንድን ነው አሉ?
በጊዜው በነበረው የሚስት እጥረት 7 ወንዶች እንዲፋለሙ ተደረገ። በዛ ፊልም ውስጥ የተወሰኑት እዚህ ጋር ምንም ጥርስ የላቸውም።
የተወሰኑትስ?
የተወሰኑት ደግሞ ቱቦ ውስጥ በመውደቅ በቃ።
እናቴ አንቺን በወሬ ማን ይችልሻል? በይ ቻው።
የዚህች የህፃን ልጅ ጉዳይና እኮ የጸደንያ ጉዳይ በጣም እያሳሰበኝ ነው።
ምን ነው? ምን ሆኑ?
ለጊዜው ምንም አልሆኑም። እንደው መጨረሻቸው አሳሰበኝ እንጂ። ያው መቼም ታውቂያለሽ በ14 ዓመቷ እንደወለደች።
አውቃለሁ። እንዴት ረሳዋለሁ? ልጄም ደሙን የሚመልስለት ወንድም ቢያጣ ይኸው እነሱም ማስታወሻዎቹ ናቸው።
ልክ ብለሻል።
ምን ነው ካስዬ፣ ምን ሆነሃል? ፊት ላይ የማየው ስሜት ጥሩ አይደለም።
ምን ላድርግ፣ በልጆች ያልታደልኩ ሆንኩና እኮ ነው። እንደምታውቂው ወንዱም ተምሮ እንዳልተማረው ነው። ሴቷን ብትሆን የዛን የተፈጠረውን ነገር ራሷን እንደ ጥፋተኛ አድርጋ ይኸው ተቀምጣለች። ይቺም አንድ ፍሬዋ ሕፃን ልጅ ብትሆን እናቷን አክስቴ፣ አክስቷን እናቴ እያለች ነው። እንደው ብዙ ነገር ሳናስተካክል እኛም አረጀን እኮ። ብቻ ብዙ የሚያሳስበኝ ነገር አለ።
እኔም በዚህ መሀል ልጄን አጥቻለሁ። ግን ደግሞ ልጅህ የልጄን የአብራክ ክፋይ ስለሰጠችኝ ደስተኛ ነኝ። ያው ጥፋቱ እንዳለ ቢሆንም ጸደንያም ብትሆን እኮ ሀዘኑ የበረታባት ራሷን እኮ እንደ ጥፋተኛ አድርጋ ስለምትቆጥር ነው።
ለጥፋቱ እኛሽ መስተረፍን ብለሽ ነው።
ከዘልማድ ጋርም ቢሆን ሁሉንም ነገር አውርተን ጨርሰናል። ጸደንያም ወጣ ወጣ እንድትል ማድረግ፣ ከሰዎች ጋር እንድትገናኝ ማድረግ ነው።
እንደው እባክሽን አንቺን እኮ ስለሚሰሙሽ ነው። እስኪ እባክሽ እንደው ተቆጫቸው።
አዎ አልተረፍንም። የእሷንም ነገር ቢሆን ሁሉንም አብረን እንፈተዋለን። ከዘለማድም ጋር ቢሆን ሁሉንም ነገር አውርተናል። ጸደንያም ወጣ ወጣ እንድትል ከሰዎች ጋር እንድትቀላቀል ማድረግ ነው።
አሁን ብቻቸውን ጥያቸውን የመጣሁት። በቃ ልሂድ። ደህና ደሪ።
እሺ ደህና
እሺ፣ ደህና ደር።
እሺ በቃ ቻው፣ እወድሃለሁ።
አብደሻል እንዴ? ምን ያስቅሻል?
በፍቅር ከሆነ አዎ አብጃለሁ።
እንዴ ገና እኮ አንቺ ህፃን ልጅ ነሽ። ስለምን ፍቅር ነው የምታወሪው?
እኔ በሀገራዊ ፍቅር ነው ያበድኩት።
አንቺ ግን እንደ አንቺ እንደ እንትና አይደለም።
ምናዊ?
እንደ ቱርካዊ ልበልሽ ምን እንዳልገባው ትሆኛለሽ። እኔ የምለው ግን ለውጥማ አለ። የት የት ይወስድሻል ለመዝናናት?
ማን ነው የሚያዝናናኝ?
ምንድን ነው የምታደርቂኝ? እኔ ልበልሽ እየፈጩ ጥሬ አሉ እንዴ። ደግሞ ከአንቺ ጋር ምን አስደረቀኝ? ሄጄ አልጠይቀውም እንዴ?
ማንን ነው የምትጠይቂው?
ወይኔ ይህች ልጅ እኔ ልበልሽ ድጋሜ ሀይ እጠይቀዋለሁ።
እስቲ እኔ ሞጥሟጣ የሆንሽ ልጅ።
ምክር ትሰማለህ ማለት ነው። ግን research የምሰራው ለመመረቂያ ጽሁፍ ነው አላልክም ነበር?
አዎ ብዬሽ ነበር። ምን ነው ጠየቅሽኝ?
አይ ነገረ ስራ ሁሉ የተማሪ አይመስልም ብዬ ነው።
አንቺ ልቡልቅ የሆንሽ ልጅ እስኪ ተይው ልጁን አታድክሚው።
ምንድን ነው እህቴ?
ተናገርኩ እንግዲህ።
የአሁን ጊዜ ልጆች እንደዚህ ናቸው፣ ፈጣኖች ናቸው።
ጉድ እኮ ነው። ድሮ በእኛ ጊዜ በአዋቂ ወሬ መሀል ስንገባ ቁምጥጫው ግልምጫው አለማችንን እኮ ነው የሚያስረሳው።
እኛ ግን አለማችንን የሚያስረሳን ምናኔ ብቻ ነው።
ወይ ጉድ!
ምን ይሻልሻል አንቺ እንደው?
አባይ ሰላም
ዘልማድ ና እስኪ ማዋይ ነገር።
ወይ አባይ? እሺ።
እስኪ እንደ አባትና ልጅ እናውራ።
እንዴ አባዬ ደስ ይለኛል።
ይኸውልህ ልጄ፣ እኔ ጠልቼህ አይደለም፣ የተሻለ ህይወት እንዲኖር ስለምፈልግ ነው። አንድ ያለኸኝ ወንድ ልጅ ደግሞ አንተ ነህ። እኔማ አርጅቻለሁ እኮ።
ይገባኛል አባዬ፣ ለእኔ ብለህ እንደሆነ እኮ አውቃለሁኝ። ሰውኛ አኮራሃለሁ።
ጎሽ የኔ ልጅ፣ አንተ ጠንካራ ከሆንክ እህትህንና ይህችን አንድ ፍሬ ሕፃን ልጅ ጠንክረህ ሰርተህ እነሱን ለቁም ነገር ታበቃቸዋለህ። እኔ አንድ ነገርም ብሆን እንኳን ስጋት የለብኝም።
አባ ምነው ችግር አለ እንዴ?
ይኸውልህ የኔ ልጅ፣ አሁን የምነግርህን ነገር አንድም ሰው ማወቅ የለበትም።
እንዴ ኧረ አባዬ ነፍሴ እየተጨነቀ ነው። ምን እያልከኝ ነው?
ይኸውልህ የኔ ልጅ፣ እዚህ እግሬ ላይ ትንሽ ቁስል ነበረች። ከስኳሩ ጋር ተደማምሮ የዳነች እየመሰለ አሁን ላይ ግን ለከፋ ችግር ዳርጋኛለች።
አልገባኝም አባ፣ ምን እያልከኝ ነው?
ይኸውልህ የዳነ እየመሰለ ከርሞ አሁን ላይ እኔ ችላ በማለት የመጨረሻ ደረጃ ላይ ደርሷል።
አባዬ ሕክምና ወይም
አሁን ምንም ማድረግ የሚቻልበት ጊዜ አይደለም። ለሁሉም ነገር ረፍዷል። ሐኪሞችም ጥቂት ጊዜ እንደቀረኝ ነው የነገሩኝ።
ይቅር በለኝ አባዬ፣ እስካሁን አልተረዳውክም።
ተው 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 ዘልማድ ተው። የእኔ ልጅ የምነግርህ ነገር እነዚህ ልጆች አንተ ሰው ሆነ ሰው አድርጋቸው። ደግሞ እኔ እኮ ቂም አልይዝብህም የኔ ልጅ። እንዴት አባት በልጁ ላይ ቂም ይይዛል? ይልቅ በርታና እህቶችን መከታና አለኝታው ናቸው። እኔ ሁሌም እንደወደድኩ ነው። ምርቃቴ ሁሌም ይከተል የኔ ልጅ።
ምን ሆነሻል የኔ ልጅ?
ምንም አልሆንኩም። ትንሽ ደብሮኝ ነው። አንቺ ጋር ማደር እችላለሁ?
ምን አይነት ጥያቄ ነው የምትጠይቂው? ቤትሽ እኮ ነው።
ምን ሆነሻል የኔ ልጅ ንገሪኝ እስኪ።
ምንም አልሆንኩም። ትንሽ አየር ወስጄ ልምጣ።
እሺ እሺ።
እሺ እሺ፣ በቃ ቻው። ሰላም ነው? ምነው ዛሬ ሰላምታ የለም እንዴ?
ሰላም ነኝ።
ምን ሆነሻል?
ምንም አልሆንኩም።
ምንም አልሆንኩም ማለት ምን ማለት ነው? ሀዘንሽ እኮ ፊትሽ ላይ ያስታውቃል።
እሺ አባ ይቅር በለኝ እባክህ።
ተው ተው ልጄ፣ የኔ ልጅ እባክህ አትዘን። ሁሉም ሰው እኮ ያጅ ነው። ደግሞ እኔ እኮ ቂም አልይዝብህም የኔ ልጅ። እንዴት አባት በልጁ ላይ ቂም ይይዛል? ይልቅ በርታና እህቶችን መከታና አለኝታው ናቸው። እኔ ሁሌም እንደወደድኩ ነው። ምርቃቴ ሁሌም ይከተል የኔ ልጅ።
ይሆናል ግን የሚወዱትን ሰው በድንገት ማጣት ሀዘኑ ምን ያህል ከባድ እንደሆነ ሳያውቅ ቀርቶ ነው። ለነገሩ ተወው፣ እኔ ነኝ እድለ ቢሷ።
ምናልባት ሀዘናችሁን ማየት ስለማይችሉ ይሆናል።
የምወዳቸው ሰዎች በሙሉ በህይወት አይኖሩም። እኔም ከዚህ በኋላ ሰው መውደድ የለብኝም። አንተም ከኔ ራቅ።
አሁን ይህ ሀሳብ ከኔና ከአንቺ ግንኙነት ጋር ምን ያገናኘዋል?
ስለ እኔ ብዙ የማታውቀው ነገር አለ።
እኮ ካልነገርሽኝ በምን አውቃለሁ? ንገሪኝና የሚቻል ከሆነ ተደጋግፈን አብረን እንወጣዋለን።
ነገሮችን እንደምታያቸው አይደሉም።
መጣሽ እንዴ? ውይ አያቴ አንተ ነህ።
አልተኛሽም እንዴ?
አዎ፣ እሷ ከሌለች እኮ እንቅልፍ አይወስደኝም።
እሷ ዛሬ ልክ የለሽ ቤት ነው የምታድረው።
እንዴ ለምን? እኔ እኮ ብቻዬን መተኛት እንደማልወድ እያወቀች ለምን እዛ ታድራለች? እኔ እኮ ብቻዬን መተኛት አልወድም።
በቃ ከኔ ጋር ትተኛለሽ።
እህቴ ምን ሆነሽ?
የኔ ልጅ ምን ነው ምን ሆንሽ?
ምን ሆነሽ ነው? ይሄ ሁሉ ነገር ከደበቅን በኋላ።
እባክሽን የኔ ልጅ እየተረጋጋሽ፣ እባክሽ ተረጋጊ።
እስከ ዛሬ ድረስ በሽታን ብቻ እንደብቀን ኖርክ አይደል?
እባክሽን እህቴ ተረጋግተን መፍትሄውን ብንፈልግ አይሻልም?
እንዴት ነው የምረጋጋው? አልረጋጋም። ቢያንስ እያስታመምን መፍትሄውን አብረን ብንፈልግ ኖሮ እዚህ ደረጃ ባልደረስክ ነበር። እረፍዷል። የመፍትሄ ነው የምንፈልገው። ለካስ በማስመሰል ዓለም ውስጥ ነበር ስንኖር የነበረው። ማናችሁም ብትሆኑ የሚወዱትን ሰው ማጣት እንዴት እንደሚያም አልገባችሁም። እንዳትከተሉኝ።
እባክሽን እህቴ ተረጋግተን ብናወራ ይሻላል።
የኔ ልጅ።
አያቴ ምን ሆነሽ ነው? መልስልኝ እንጂ።
ምን ጠይቀሽ ነበር?
ቆይ እሷ ለምንድን ነው ከኔ ጋር ማተኛው? እዛ ለምን ታድራለች?
ዛሬ ልኬለሽ ፈልጋት ነው። ይኸው ደግሞ እኔ ያለው ዛሬ ከአያትሽ ጋር ትተኛለሽ። በቃ።
እና ተወዳጅ ልጅሽ ናት?
አዎ፣ ግን ብዙ ሰው አያውቅም።
በጊዜው እኔም ልጅ ስለነበርኩ የልጄም አባት ድንገት በእኔ ምክንያት በተፈጠረ ጸብ ስላጣሁት ምን ብዬ ልንገር? እኔም የጥፋተኝነት ስሜት ነው የሚሰማኝ። በዛ ላይ ይሄ ሁሉ ነገር ሲፈጠር እናቴ ስታዋርጅኝ ቁጭ ብያ ላይም ብላ ጥላን ጠፋች። እኔ ያለሁበት ነገር ሁሉ ይበላሻል።
አይዞሽ፣ ሁሉንም ነገር ትወጪዋለሽ። ለበጎ ነው። ሐዘንሽን ዋጥ አድርገሽ ያጣሽውን ሳይሆን ያለሽን ነገር እየተንከባከብሽ መኖር ይሻላል። ማናችንም ነገ ምን እንደሚገጥመን አናውቅም።
እስቲ መጨረሻውን አብረን እናያለን። ልግባ በቃ።
ወደ ቤት ነው የምትሄጂው?
አይ እዚሁ አድሬ በጧት ሄዳለሁ።
እሺ በቃ ግቢና አረፍ በይ። እኔም የፕሮጀክቱ ፈንድ ይለቀቅ አይለቀቅ ገና ዛሬ ነው የማውቀው። ኢሜይላቸውን እየጠበቅኩ ነው።
ለተወዲ ተማሪ ነኝ የመመረቂያ ጽሁፌን ለመስራት ነው እዚህ የመጣሁት ምናምን ያልከው?
የመጀመሪያ ቀን እዚህ ሰፈር እንዴት መጣ ስትለኝ ዝም ብዬ የመመረቂያ ጽሁፌን ልሰራ ነው አልኳት።
እንደዛ ነው እንዴ?
አዎ።
በቃ ልግባ። ልኬንም ዝም ብያት ነው የወጣሁት።
እሺ ግቢ ግቢ በቃ።
ደህና መሸ።
ልክዬ ተሻለሽ እንዴ?
በጎ ነኝ፣ ምንም አልልም። ምን እግር ጣለ ከመሸ?
ጸዲን እኮ በቤት ሳጣት ጊዜ አንቺ ጋር ትሆናለች ብዬ ነው። በዛውም እግረ መንገዴ ልይሽ ብዬ ነው።
ጎሽ የኔ ልጅ፣ ወንድም ማለት እንዲህ ነው።
ጸዲ፣ አንዴ ላወራሽ ፈልጌ ነበር።
ትንሽ እኔ ልሸኘው፣ በዚያውም የሆድ የሆዳችሁን አውሩ፣ የአባታችሁንም ሸክም አቅልሉለት።
ልክዬ ደህና ደሪ።
ደህና ደርሽ።
እኔ የምልሽ እህቴ፣ ለልኬ ምን ነግረሻት ነው?
ምንም አልነገርኳትም። ምን ነው?
ጠዋት የተፈጠረውን ነገር የነገርሻት መስሎኝ።
አልነገርኳትም። እሱን ተወውና ስለተፈጠረው ነገር ሳስብበት ነበር።
ምን አሰብሽ?
እማዬ ጋ ገጠር በጠዋት ሂድና የተፈጠረውን ነገር ሁሉ ነግረ አሳምነ ይዛት ና። አባዬም በቀረው እድሜ እፎ ይበልበት።
ያው እኔ የቻልኩትን ሁሉ አደርጋለሁ፣ ግን በእማዬ እምነት እንዳይኖርሽ።
እሱማ ተስፋ አላደርግም። በቃ በጊዜ ተኛ።
ስለዚህ የቻልኩትን ያህል ላሳምናት እሞክራለሁ።
ግን እየሆነ ያለውን ነገር እየደወልክ አሳውቀኝ።
እሺ፣ አሳውቅሻለሁ።
እሺ፣ ልሸኝ።
እሺ።
ቆይ ያማችኋል እንዴ? የአንድ ወር ከ15 ቀን ቆይታችሁ እንዴት fail አደረገ ትሉኛላችሁ? ለማንኛውም ደግማችሁት ፕሮጀክቱ የሚስተካከልበት መንገድ ካለ። ቻው። መተሻል እንዴ? ግቢ በር ላይ ከምቆም።
እሺ። ምን ሆነህ ነው የተናደድከው?
አይ ምንም አይደለም። አንድ ገጠር ላይ የሚሰራ ፕሮጀክት ነበር፣ የውሃ ጉድጓድ ቁፋሮ። ጥናቱ አልቆ ስራው ከተጀመረ በኋላ ጥናቱ የተሳሳተ ነው እኮ ነው የሚሉት።
ይኸውልህ እንዲህ በመሆን እኮ አይፈታም። ተረጋግተህ አስብ።
እሱማ አንድ መንገድ አለ፣ ግን የመሳካት እድሉ ጠባብ ነው።
ይኸውልህ ሰው በህይወት እስካለ ድረስ ባገኘው ጠባብ ክፍተት ተጠቅሞ ህልሙን ለማሳካት መሮጥ አለበት። አንተም አለኝ ባልከው እድል ተጠቅመህ ተስፋ ሳትቆርጥ መጣር አለብህ።
ትክክል። እኔም ማንም ምንም አድርጎ እንዲሰብረኝ አልፈቅድለትም።
በቃ ተኛ። የጀመርነውን ፕሮጀክት ነገ እንቀጥለዋለን።
ደህና ደር።
ደህና
ደህና ደር።
ወይ ዘልማድ፣ እንዴት ነህ? ደህና ነህ? ምን አዲስ ነገር አለ? ምን አለ? የት እንዳለች ነገረ? አባዬ መቼ ሄዶ? እሺ አንተስ አገኘሃት? ልትፈልጋት አልሞከርክም? እሺ አንተ መች ልትመጣ ነው? እሺ በቃ ደህና ሁን። እሺ እሺ፣ ቻው።
የት ነው የምትሄጂው?
ማታ አያቴ አሞኛል እያለ ስለነበረ አሁን ሄጄ ማየት አለብኝ።
አቀስቅሹ ይተኛበት።
እና ፕሮጀክቱ እንደ አዲስ እንዲሰራ ተፈቀደ? Wow፣ በጣም ደስ የሚል ዜና ነው የነገርከኝ። ስራውን ሊያደናቅፉ የነበሩትስ እርምጃ አልተወሰደባቸው? ኧረ እባክህ በጣም ደስ ይላል። በል እንግዲህ ሰላሙን፣ ያው ሰሞኑን እንገናኛለን። እሺ፣ ቻው። Yes. ይህን ደስታማ ብቻዬን አይደለም የምስደሰተው፣ ለጸዲ መንገር አለብኝ።
አያቴ፣ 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 ልታስደነግጠኝ ነው? ዋ እንዳታስደነግጠኝ። አያቴ፣ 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 ጸዲ፣ ጸዲ!
እንዴ የጠፋ ሰው!
አማን ነው።
እንዴት ነህ?
እንዴት ነሽ?
ዛሬ ከየት ተገኘ?
ሰሞኑን ገጠር ሄጄ ነበር።
ኦ ገና መምጣትህ ነዋ።
እኔ የምልህ እኛም ቤት ታውቀዋለህ እንዴ?
አንድ ሁለቴ መጥቻለሁ እኮ።
ኧረ እባክህ።
አዎ አልተገናኘንም እንጂ።
እና ዛሬ በጠዋቱ ምን እግር ጣለ?
ከጸዲ ጋር እንደጀመርነው ፕሮጀክት ነበረ። እሱ መሳካቱን ልነግራት ብዬ ነው።
ታዲያ ለምን እንቆማለን? እንግባ።
እሺ።
እሺ።
አባ፣ አባ፣ አባዬ፣ እንዴ አባ፣ አባ፣ አባዬ፣ እንዲህማ ጉዳት ታረገንም። አባ።
ጸዲ፣ አባቴ ምን ሆነ?
ምንም አልሆነም። አባ፣ ያላንተ ማን አለ? አባ፣ አባዬ፣ አባ፣ አባ፣ አባዬ ተነስ፣ አባቴ፣ አባ ተነስ።
አያቴ፣ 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 አያቴ ምን ሆነብኝ ነው? አያቴ ተነስ! አያቴ ተነስ! አያቴ!
አባ፣ አባ፣ አባ ተነስ አባቴ። አባ አባቴ እኮ አባዬ።
በቃ ተነሽ፣ ነይ፣ ነይ፣ እሺ በይኝ፣ እሺ በይኝ፣ ነይ ተነሽ፣ በቃ ነይ።
አባቴ እኮ ጥሎኝ ሄደ። አባዬ እኮ አልሄድም። አባቴ፣ አባቴ
ይዛት ውጣ እባክህ። እሺ በለኝ፣ ይዛት ውጣ በቃ። እስኪ ጎረቤት ካለ ጥራ፣ አስከሬኑን እናስተካክል።